መሸነፍ የሁሉም ዕጣ ነው። ዋናው ፍቅርን መርቶ መድረሻን ማወቅ ነው።
ነቢይ መኮንን ምን አይነት ሰው ነበር? የታዋቂው ገጣሚ አስገራሚ የህይወት ምዕራፎች።
ዛሬን እንድንሸኘው ነገን ቀብድ እንስጠው።
ያንተ ቤት ሲንኳኳ ይሰማል እኔ ቤት፣ ይሰማል እኔ ቤት።
እንደ ኢትዮጵያ አቆጣጠር በ1990ዎቹ አጋማሽ አካባቢ አንዲት ካሮል ሁዋንግ የተባለች የማህበራዊ ሳይንስ ዘርፍ ጥናትና ምርምር የምታደርግ ሴት ለአንድ ጉዳይ ወደ ኢትዮጵያ መጣች። አጥኚዋን ወደ ኢትዮጵያ ያመጣት ጉዳይ ስለ አንድ ኢትዮጵያዊ ግለሰብ የሰማችው የሚመስጥ ታሪክና ባለታሪኩን የማግኘት ብርቱ ፍላጎት ነበር። ታሪኩ በ1970ዎቹ በአዲስ አበባው የማዕከላዊ እስር ቤት ታስሮ የነበረ አንድ ግለሰብ በማርጋሬት ሚሼል የተጻፈውንና በአሜሪካ የረጅም ልብ ወለድ ስነ ጽሑፍ ታሪክ ትልቅ ስፍራ የሚሰጠውን Gone with the Wind የተባለ መጽሐፍ ወደ አማርኛ ስለተረጎመ ሰው ይመለከታል። ይህን ታሪክ መሳጭ የሚያደርገው የመጽሐፉ መተርጎም አልነበረም። ይልቁንስ ተርጓሚው መጽሐፉን የተረጎመበት ስፍራ፣ የትርጉም ስራው ሂደት፣ የተተረጎመው ጽሑፍ በስውር ከእስር ቤት ወጥቶ ለመታተም የበቃበት መንገድ እንጂ። መጽሐፎችን ለማስገባት ከባድ በነበረበትና የመጻፊያ ወረቀትም ለማግኘት በማይቻልበት በዚያ በየዕለቱ የእስረኞች ስቃይና መከራ ብቻ በሚታይበትና በሚሰማበት እስር ቤት ውስጥ ከነበሩት እጅግ በጣም ጥቂት መጽሐፎች ውስጥ አንዱ የነተበና የተቀዳደደ የማርጋሬት ሚሼል Gone with the Wind ነበር። እናም በዚያ እስር ቤት ውስጥ በኢህአፓ ፓርቲ አባልነቱና በነበረው ንቁ ተሳትፎ ምክንያት ታስሮ የነበረው ይህ ግለሰብ ያንን በወቅቱ አጠገቡ ሊያገኘው የቻለውን ያንን መጽሐፍ ተርጉሞ የጨረሰው በሲጋራ መጠቅለያ ወረቀቶች መሆኑና ጽሑፉ ከዚያ ቁጥጥሩ ጥብቅ ከሆነ እስር ቤት የወጣበት ሁኔታ አስገራሚ ነበር። በመጨረሻም ነገም ሌላ ቀን ነው የሚል ርዕስ ይዞ ለህትመት የበቃው ይህ መጽሐፍ ከፍተኛ ተወዳጅነትን አገኘ። አሜሪካዊቷን አጥኚ ብዙ ሺህ ኪሎ ሜትሮችን አቋርጣ ወደ ኢትዮጵያ በመምጣት በመጨረሻም አፈላልጋ እንድታገኘው ያስገድዳት የዚህ መሳጭ ታሪክ ባለቤት ደግሞ ገጣሚው፣ ተርጓሚው፣ የተውኔት ጸሐፊውና ጋዜጠኛው ነቢይ መኮንን ነው። ይህ ዘርፈ ብዙ የሥነ ጽሑፍ ሰው በ68 ዓመት ዕድሜው ሕይወቱ ማለፉ የተሰማው ከሰሞኑ ነበር። በዛሬው የሳሎን ጥንቅራችን የዚህን ታዋቂ የሥነ ጽሑፍ ሰው ህልፈተ ሕይወት ምክንያት በማድረግ አስገራሚ የሕይወት ምዕራፎቹንና ሀገራዊ አበርክቶውን በመጠኑ ለመዘከር እንሞክራለን። አዘጋጁ ታምራት መቻል ነው። አብራችሁን እስከ ፍጻሜ ቆዩ።
አንተም ነህ ሬሳ፣ እኔም ነኝ ሬሳ፣ ቢጠራ ቢፈለግ ቢደርስ ደበናንሳ፣ አንተንም እኔንም ነው አንድነት የሚቀብር፣ አንድነት የሚቀብር ቢማስ ለሁላችን የጋራ ቤታችን ሕይወት መቃብር።
የግጥም ኬሚስትሪ የገባው የኬሚስትሪው ተማሪ። ታዋቂው ገጣሚ ነቢይ መኮንን ትውልዱና እድገቱ በዛሬው አጠራር አዳማ፣ በቀድሞ ስሟ ናዝሬት ተብላ በምትጠራዋ ሞቅ ያለች የንግድ ከተማ ነው። ነቢይ መኮንን ከሸገር ሬዲዮዋ ጋዜጠኛ መዓዛ ብሩ ጋር በነበረው ቆይታ ላይ እንደተናገረው አባቱ በቀዳማዊ ኃይለ ሥላሴ ስርዓት በገንዘብ ሚኒስቴር የናዝሬትና አካባቢው የመንግስት ሰራተኞች ደሞዝ ከፋይ ነበሩ። በናዝሬት ከተማ የቅድስት ማርያም ቤተክርስቲያን አጠገብ በሚገኘው መኖሪያ ቤታቸው በዘመኑ በነበረው ኢትዮጵያዊ የልጆች አስተዳደግ ባህል ያደገው ነቢይ መኮንን በቄስ ትምህርት ቤት ፊደል ከቆጠረ በኋላ በናዝሬት ቅዱስ ዮሴፍ ትምህርት ቤት እስከ ተወሰነ ድረስ ከተማረ በኋላ ወደ አጼ ገላውዲዮስ ትምህርት ቤት ተዛውሮ ትምህርቱን ቀጥሏል። ለወላጆቹ አንድና ብቸኛ ልጅ የነበረው ነቢይ ወላጅ አባቱ በትምህርቱ ላይ የሚያደርጉትን ጥብቅ ቁጥጥርና ወላጅ እናቱ ደግሞ የእርሳቸውን ፈለግ ተከትሎ አዘውትሮ ወደ ቤተ ክርስቲያን እንዲሄድ የነበራቸውን ፍላጎት አቻችሎ ለመኖር ይጥር እንደነበር ይናገራል። በትምህርቱ ጎበዝ የነበረው ነቢይ መጀመሪያ ደረጃ ተማሪ ሳለ በአንድ ወቅት ከክፍል ሁለተኛ በመውጣቱ ለምን አንደኛ አልወጣህም በሚል አባቱ እንደገረፉትና ከዚያን ጊዜ ጀምሮ ከክፍል ከአንደኛ ደረጃ ወርዶ እንደማያውቅም ጭምር ከላይ በጠቀስነው የሬዲዮ ፕሮግራም ላይ ሲናገር አድምጠናል። ነቢይ የሥነ ጽሑፍ ዝንባሌን ያሳየው ገና በትምህርት ቤት ሳለ ሲሆን በፖለቲካዊ ርዕሶች ዙሪያ ግጥሞችን እንዲሁም መጣጥፎችን መጻፍ የጀመረው ያኔ እንደነበርም ስለ ሕይወት ታሪኩ የሚያወሱ ጽሑፎች ይገልጻሉ። ነቢይ ከዚህ በተጨማሪም የተለያዩ በኢትዮጵያውያን ደራሲዎችና በውጭ ሀገር ጸሐፍት የተጻፉ መጽሐፍትን በማንበብ አጠቃላይ የእውቀት አድማሱን ለማስፋትም ሆነ የሥነ ጽሑፍ ችሎታውን ለማሳደግና ለማበልጸግም ጥሯል። ይህ ከተለያዩ ምንጮች ያካበተው ዘርፈ ብዙ እውቀቱም በተለያዩ አጋጣሚዎች በሰጣቸው ቃለ ምልልሶች ላይ ታይቷል። ከሁሉም በላይ ግን ነቢይ ለስነ ግጥም የነበረው ከፍተኛ ፍቅርና ትጋት ይታወቃል። ጠንካራ ሐሳብ በሚያምር ዜማዊ ፍሰት ወይም ምት ግጥም መጻፍ ከሚሳካላቸው ትላልቅ የኢትዮጵያ ገጣሚያን መካከል አንዱ የሆነው ነቢይ መኮንን ግጥምን በተመለከተ ከኢትዮጵያ ጉምቱ የስነ ጽሑፍ ሰዎች መካከል የባለቅኔና ደራሲ የክብር ዶክተር ከበደ ሚካኤልና የባለቅኔው ሎሬት ጸጋዬ ገብረመድህን ስራዎች እንዲሁም ከውጭ ሀገር ገጣሚዎች መካከል ደግሞ የሮበርት ፍሮስት የግጥም ስራዎች ከሚያደንቃቸው መካከል ናቸው። በአዲስ አበባ ዩኒቨርሲቲ የኬሚስትሪ ትምህርት ክፍል ተመድቦ መማር ከጀመረ በኋላ የቀዳማዊ ኃይለ ሥላሴ ስርዓት መውደቅን ተከትሎ በኢትዮጵያ ፖለቲካ ውስጥ በዋነኝነት ከሚሳተፉት አካላት መካከል በተለይም ተማሪውን ክፍል በብዛት ያቀፈው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ አባል በመሆኑና በፓርቲው የፖለቲካ እንቅስቃሴም ላይ የተሰጠው ሚና ከፍ ያለ ስለነበር ትኩረቱን ከትምህርት ይልቅ ወደ ፖለቲካው ለማድረግ ተገደደ። እናም በዩኒቨርሲቲ የጀመረውን የኬሚስትሪ ትምህርት ብዙም ሳይገፋበት በከተማ ውስጥ ፓርቲው በሚያደርገው ፖለቲካዊ እንቅስቃሴ ላይ በሚሳተፍበት አጋጣሚ በወታደራዊ መንግስት የደህንነት ሰዎች ተይዞ እስር ቤት የገባውና የህይወት ጉዞ ወዳልተጠበቀ አቅጣጫ ያመራው ነቢይ ለረጅም ዓመታት በማዕከላዊ እስር ቤት ታስሮ ከተፈታ በኋላ ከሳይንስ መስክ ይልቅ መክሊቱ ወደ ሆነው ወደ ስነ ጽሑፍ መስክ ፊቱን በማዞር ነው እስከ ዕለተ ሞቱ ድረስ የዘለቀው። ከስነ ጽሑፍ ዘርፎች ደግሞ በተለይም በግጥም ላይ የነበረውን ተሰጥኦም በአግባቡ አውጥቶ የሰራበት ሲሆን ነጭ፣ ጥቁርና ግራጫ እንዲሁም ስውር ስፌት የተሰኙት የግጥም መድብሎቹ ብሎም በአዲስ አድማስ ጋዜጣና በተለያዩ መድረኮች ላይ ያቀረባቸው የግጥም ስራዎቹ በአንባቢ ዘንድ ትልቅ ተወዳጅነትን ያገኙ ናቸው። ከዚህ በመነሳት ነቢይ መኮንንን የግጥም ኬሚስትሪ የገባው ነበር ብለን ብንገልጸው ስህተት የሚሆን አይመስለንም።
ማነህ የተኛኸው አለ። ለካ መንግስቱ ለማ ተኝተዋል እዛ ጋር።
ነቢይ በማዕከላዊ እስር ቤት። የአዲስ አበባው የማዕከላዊ እስር ቤት በደርግ ዘመን በተለይም ከፖለቲካዊ ጉዳዮች ጋር በተያያዘ የታሰሩ ሰዎች ብዙ አይነት መከራና ስቃይ ያዩበት እንደነበር ይታወቃል። ነቢይ መኮንን በኢህአፓ ፓርቲ አባልነቱ በነበረው ከፍተኛ ተሳትፎ ምክንያት ተይዞ ወደ እስር ቤት ከገባ በኋላ ከፓርቲው እንቅስቃሴ ጋር በተገናኘ እንዲሰጥ የተፈለገውን መረጃ እንደ ብዙዎቹ የኢህአፓ አባላት ለመስጠት ፈቃደኛ ባለመሆኑ ብዙ አይነት ግርፋት፣ ድብደባና ስቃይ እንደደረሰበት ስለ እስር ቤት ሕይወቱ በተናገረባቸው አጋጣሚዎች ተገልጿል። የስነ ልቦናዊ ጥንካሬና የህይወት ምልከታው አንዱ ከሌላው ቢለያይም የሰው ልጅ መቼም በየትኛውም ፈተና ውስጥ ሆኖ ተስፋ ላለመቁረጥ ይሞክራል ወይም አስቸጋሪውን የፈተናና የስቃይ ወቅት በልቡ ውስጥ በሚያሳድረው ተስፋ እየታገዘ ለማለፍ ይሞክራል። ነቢይ መኮንንም በማዕከላዊ እስር ቤት ሳለ በየዕለቱ የሚያያቸው አሳዛኝ ሁኔታዎች ከሚፈጥሩት አእምሯዊ መረበሽ በመጠኑ ለማምለጥ ብዙ ሰዎች የማያውቁትን ሌላኛው ክህሎቱን ማለትም ስዕል መሳልን እንደ አንድ መንገድ ይጠቀም ነበር። ነፍሱን ይማረውና በተመሳሳይ ጊዜ በማዕከላዊ እስር ቤት ታስሮ የነበረው ታዋቂው የፖለቲካ ሰውና የሕግ ባለሙያው አቶ አሰፋ ጫቦ ከነቢይ መኮንን ጋር ስለነበረው እውቂያ ተጠይቆ በተለያዩ በዓላት ወቅት በተለይም ደግሞ አዲስ ዓመት ሲመጣ ነቢይ መኮንን ባገኘው ነገር ላይ ስዕል እየሳለ በመስጠት የራሱንና የእስር ቤት ጓደኞቹን ስሜት ለማደስ ይሞክር እንደነበር ሲናገር ተደምጧል። ነገም ሌላ ቀን ነው። ነቢይ መኮንን በማዕከላዊ እስር ቤት ሳለ የማርጋሬት ሚሼልን መጽሐፍ ነገም ሌላ ቀን ነው በሚል ስያሜ ተርጉሞ በመጨረሻም መጽሐፉ ለህትመት በቅቶ ተወዳጅነት ማግኘቱ በዚህ ጥንቅራችን መግቢያ ላይ ተጠቅሷል። ከነቢይ መኮንን የሥነ ጽሑፍ ሕይወትና የእስር ቤት ቆይታ ጋር በተያያዘ አንዱ አስገራሚና መሳጭ የሆነው ታሪክም ያለው እዚህ ጋር ነው። በካሮል ሁዋንግ ስለ ነቢይ መኮንን የሕይወት ታሪክ የሥነ ጽሑፍ ጉዞና የፖለቲካ ተሳትፎ በተመለከተ እንደ አውሮፓውያኑ አቆጣጠር በ2006 በተጻፈው ጽሑፍ ላይ እንደተገለጸው እነ ነቢይ መኮንን በታሰሩበት ክፍል ውስጥ ለእስረኞች በሙሉ የነበራቸው አንድ መጽሐፍ Gone with the Wind ነበር። በማዕከላዊ እስር ቤት ሰዎች ሲታሰሩ ከባድ ፍተሻን ካለፉ በኋላ ቢሆንም ከአንድ እስረኛ የግል ዕቃዎች ጋር በሆነ መልኩ ተቀላቅሎ የገባ አንድ መጽሐፍ እነ ነቢይ በታሰሩበት ክፍል ውስጥ ነበር። ይህ መጽሐፍ የፑልቲዘር ሽልማትን ያገኘውና በ1930ዎቹ አካባቢ የተጻፈው Gone with the Wind ነበር። ይህንን የተቀዳደደ ነገር ግን በወቅቱ ለእስረኞቹ አንድና ብቸኛ የነበረን መጽሐፍ በፍትሃዊነት የማንበብ ሁኔታ ለመፍጠርም እስረኞቹ አንድ ዘዴ ዘየዱ። ይኸውም አንድ እስረኛ ለአንድ ሰዓት ያህል እያነበበ በዙር በየተራ እየደረሳቸው ማንበብ ነበር። በዚህ መልኩ ተራውን እየጠበቀ መጽሐፉን ማንበቡን የቀጠለው ነቢይም ከማንበብ አልፎ መተርጎም የጀመረው አራተኛ ዙር ተራው ሲደርሰው ነበር። በእስረኞች መካከል አለመተማመን እንዲኖር በሚያስገድደው የመረጃ አቀባዮች መኖር እንዲሁም የእስር ቤቱ ኃላፊዎች በሚያደርጉት ጥብቅ ክትትል የተነሳ መጽሐፉን ሲተረጉም ላለመታየት የእስር ቤቱ ክፍል ጥግ ስፍራ ላይ ሆኖ የተረጎማቸውን የመጽሐፉን ክፍሎች የሚያሰፍረው በእስር ቤቱ ክፍል ውስጥ እንደ ልብ ይገኝ የነበረውን አንድ ነገር በመጠቀም ነው። ይኸውም የሲጋራ የውስጥ ማሸጊያ ወረቀት ነው። የመጽሐፉን ሙሉ ትርጉም ለመጨረስም ወደ 3000 የሚሆኑ የሲጋራ መጠቅለያ ቁርጥራጭ ወረቀቶችን መጠቀሙን ካሮል በጽሑፏ ላይ ጠቅሰዋለች። አንዳንዴ መጽሐፍም ወረቀትም ጊዜና የመስራት የአእምሮና የገንዘብ ነጻነት ባለበት ሁኔታ ይህን መሰል የጽሑፍ ስራዎች ለመስራት ካለመቻል አንጻር ሲታይ ነቢይ በወቅቱ ያሳየው ትጋትና ጽናት የሚገርም ነበር። አሜሪካዊቷን የጥናት ባለሙያ የመሰጠውና ወደ አዲስ አበባ በመምጣት ነቢይን አፈላልጋ እንድታገኝ ያደረጋትም ይኸው ነው። ከዚህ መጽሐፍ ታሪክ ጋር የተያያዘው አንድ አሳዛኝ ታሪክ የመጽሐፉ ባለቤት በኋላ ላይ ከተገደሉት ታሳሪዎች መካከል አንዱ መሆኑ ነው። ምናልባት በነቢይ መኮንን ልብ ውስጥ የነበረውን ተስፋም አብሮ የሚገልጽ የሚመስለውን ነገም ሌላ ቀን ነው የሚለውን አባባል የመጽሐፉ ባለቤት በእውን ለማየት ባይታደልም፣ ተርጓሚው ግን ከዓመታት ቆይታ በኋላ ከእስር ቤት ተፈቶ ቀሪ ሕይወቱን በሰላም ለመኖር በመታደሉና በስራና በሕይወት አጋጣሚ ወደ ተለያዩ ሀገሮች የመሄድ እድልም ገጥሞት የነበረ ከመሆኑ አንጻር አባባሉን በተወሰነ መልኩ በሕይወቱ ላይ ተተግብሮ አይቶት ነበር ማለት ይቻላል።
እኔ እኮ ይህ መንግስት አልኩ እንጂ የትኛው መንግስት ብዬ አልጠቀስኩም ይለዋል። ተገራፊው ማለት ነው። ሲለው እኔም አንተም እናውቀዋለን፣ ይሄ ብቻ ነው፣ ሌላ መንግስት የለም።
በመጨረሻም በሁሉም ወደ ተሄደበት መንገድ። በሙያና በስራ መንገዱ ነቢይ መኮንን ከገጣሚነትና ከተርጓሚነት ባሻገር የተውኔት ጸሐፊም ነበር። በነቢይ መኮንን ከተጻፉት እስከ ዛሬም ድረስ ከብዙ የኪነ ጥበብ ታዳሚዎች አእምሮ ከማይጠፉና ትልቅ ማህበራዊ ፋይዳ ካላቸው ስራዎች መካከል አንዱ ባለ ጉዳይ የተሰኘው ቲያትር ነው። በዚህ ፈቃዱ ተክለማርያምና አበበ ባልቻ ዋና ዋና ገጸ ባህሪዎችን በሚጫወቱበት ተውኔት ዛሬም ድረስ የኢትዮጵያ ሕዝብ የሚሰቃይበትን የሙስናና የአስተዳደር በደል በተመለከተ ፍንትው አድርጎ ያሳየው ነቢይ መኮንን ናትናኤል ጠቢቡ የሚለውን ሌላኛው የትርጉም ስራውን ጨምሮ ምናልባትም ያልታተሙ ሌሎች ወጥና ትርጉም ተውኔቶችና ሌሎች የሥነ ጽሑፍ ስራዎችም እንደነበሩት ይታወቃል። ማፍቀር ነው መሰልጠን ወይም ማለባበስ ይቅር የሚለው በኤችአይቪ ዙሪያ የተሰራው ሙዚቃ ግጥም የነቢይ መኮንን ማህበራዊ አስተዋጽኦ ከተበረከተባቸው ስራዎች መካከልም ይጠቀሳል። በህይወትና በሙያ መንገዱ ውስጥ ትልቅ ስፍራን ይዞ የዘለቀውን ስነ ግጥምን በተመለከተ ግን የነቢይ መኮንንን ትልቅ የግጥም ተሰጥኦና ችሎታ ከሚያሳዩት መካከል ወደ አማርኛ የመለሳቸው በውጭ ሀገር ገጣሚዎች የተጻፉ ግጥሞችም ናቸው ማለት ይቻላል። ቀደም ሲል እንደተጠቀሰው ከውጭ ሀገር ገጣሚዎች መካከል ነቢይ መኮንን የአሜሪካውን ገጣሚ ሮበርት ፍሮስትን ስራዎች የሚያደንቅ ሲሆን ወደ አማርኛ በጥሩ መልኩ ከመለሳቸው ግጥሞች መካከል ደግሞ በዚህ ገጣሚ የተጻፈው The Road Not Taken አንዱ ነው። ነቢይ ያልተሄደበት መንገድ በማለት ወደ አማርኛ የመለሰውን ይህን ግጥም ከግጥም ርዕሰ ጉዳይነት ባለፈ እንደ አንድ የህይወት ፍልስፍና ወይም መርህ ወስዶ ለማየትና በተግባርም ለመፈተሽ ሳይሞክር አልቀረም። ለረጅም ዓመታት በዘለቀው የጋዜጠኝነት ሕይወቱ በተለይም ዋና አዘጋጅ ሆኖ በሰራበት የአዲስ አድማስ ጋዜጣ ላይ ዛሬ በሕይወት ከሌለው የጋዜጣው መስራችና ባለቤት አሰፋ ጎሳዬም ጋር ይህን ባልተሄደበት መንገድ የመሄድ ሐሳብ በተግባር እንደፈተሹም ነፍሱን ይማረውና አሰፋ ጎሳዬ ስለ ጋዜጣው አመሰራረት በተመለከተ በሰጠው ቃል ላይ ገልጾታል። ይህ ብዙም ባልተሞከረው መንገድ መሄድ ለተወሰነ ጊዜ ያህል ፈተናዎች ቢኖሩትም በሁለቱ ሰዎችና አብረዋቸው በሰሩት ሁሉ የጋራ ጥረት በመጨረሻም ውጤት አስገኝቶ አዲስ አድማስ ከ2 አስርት ዓመታት በላይ በኢትዮጵያ ውስጥ ተወዳጅና ከፍተኛ ተነባቢነት ያለው ጋዜጣ ሆኖ እንዲቀጥል አድርጎታል። በየትኛውም የሥራ መስክ ቢሆን ባልተሄደበት መንገድ ለመሄድ መሞከር በማይበረታታበት ኢትዮጵያ ውስጥ ደግሞ ይህን መሰል አካሄድ መምረጥ ከባድ መስዋዕትነት ያስከፍላል። ሆኖም በዓለም ላይ ብዙ አዳዲስ ነገሮችን የፈጠሩ ሰዎች ባልተሄደበት መንገድ ወይም ቀደም ሲል ባልታየ አቅጣጫ ለመሄድና ለማሰብ የሞከሩ ናቸው። ባልተሄደበት መንገድ መሄድን በሕይወት ውስጥ የመምረጥ ዕድል ቢኖርም ቅሉ ሌላ አንድ የሕይወት እውነት ደግሞ አለ። ይህም ሁሉም የሰው ልጅ በመጨረሻም በሁሉም ወደ ተሄደበት የሞት መንገድ መሄዱ ነው። በውልደትና በሞት መካከል በነበሩት 68 ዓመታት ውስጥ በአንድ ወቅት የሀገሩን የፖለቲካ ችግር ለመፍታት በተደረገው ትግል ውስጥ ተሳትፎ ብዙ አይነት ስቃይና መከራን ለመጋፈጥ የተገደደው ነቢይ መኮንን እሱ የሚቃወመውና ለዓመታት እንዲታሰር ያደረገው ስርዓት አልፎ ሌላም ከመጣ በኋላም ሀገሩ መሰረታዊ የፖለቲካና የኢኮኖሚ ለውጥ ሳይታይባት ነገም ሌላ መከራ ነው በሚያስብል መልኩ ለዓመታት በተመሳሳይ አዙሪት ውስጥ መኖሯ ስሜቱን ሳይረብሸው ይቀራል ተብሎ አይታሰብም። በሌላ በኩል ደግሞ ነቢይ እንደ አንድ ታዋቂ የሥነ ጽሑፍ ሰው እድለኛ የሆነበትም ነገር ነበር። የሰዎችን ችሎታና አስተዋጽኦ እውቅና ለመስጠትና ለማድነቅ እስኪሞቱ መጠበቅ ባህል በሚመስልበትና ነቢይ በሀገሩ አይከበርም የሚለው አባባል ብዙ ጊዜ በሚፈጸምባት ኢትዮጵያ ከህልፈቱ ጥቂት ዓመታት በፊት ነቢይ በሀገሩ ይከበራል የሚል መፈክርን ባነገበ አንድ ፕሮግራም ላይ በሙያው ላበረከተው አስተዋጽኦ ይፋዊ እውቅና ማግኘቱ እድለኛ ያደርገዋል። በኑዛዜውም በናዝሬት አዳማ ቅድስት ማርያም ቤተክርስቲያን ከእናቴ አጠገብ ቅበሩኝ እንዳለ የተሰማውን የታዋቂውን የሥነ ጽሑፍ ሰው ነቢይ መኮንን ነፍስ ፈጣሪ በገነት ያኑር ከሚል መልእክታችን ጋር የዛሬው ጥንቅራችንን ቋጨን። ሰላም፣